በውስጣችን ያለ paradigm ለውጥ ስለማይፈልግ ለሱ የሚመጣ መልእክት ሲመጣ ሁሌ ወደ ማን ነው የሚያዞረው? ይሄ ለሱ ነው፣ ይሄ ለእሷ ነው ነው የሚለው። ግን የተቀየርን ብንቀየር የእኛ መቀየር አያልቅም። ምክንያቱም በውስጣችን ያለ አቅም ምንም ገደብ የሌለው የማይለካ እምቅ አቅም ነው እና የተጠቀምን ብንጠቀም ሁሌ በተሻለ ደረጃ መጠቀም እንችላለን። ህይወታችን ስንቀይር ቤተሰባችን፣ ቤተሰባችን ስንቀይር አካባቢያችን፣ አካባቢያችን ስንቀይር አገራችን፣ አገራችን ስንቀይር አህጉራችን፣ አህጉራችን ስንቀይር ዓለማችን የት። ስለዚህ ፍተሻው አያልቅም። ከዚህ በፊት ፈትሸህ ራስህን ከቀየርክ ተመስገን፣ ግን ድጋሜ ቀይር። አሁን ይሄ ሳወራው እናንተ እንድትቀየሩ አይደለም የማወራው፣ ራሴን እንድቀይር ነው። Okay ዳዊት፣ ብዙ ነገር ቀይረሃል፣ ግን ዛሬ ደግሞ በተሻለ መንገድ ምን መቀየር ትችላለህ ነው የኔ ጥያቄ፣ የኔ ዋናና ቁልፍ ጥያቄ። ስለዚህ አሁን እዚህ በድጋሚ የምጠይቃችሁ ጥያቄ ህይወታችሁ እንዲቀየር ማን እስከሚቀየር እየጠበቃችሁ ነው? ሰው ካልጠበቅን ማን እንጠብቃለን? መንግስት እንጠብቃለን። መንግስት መቀየር አለበት። መስሪያ ቤቱ መቀየር አለበት። አለቃዬ መቀየር አለበት። ያለኝ ዕዳ መከፈል አለበት። ባለፈ ከአንድ ልጅ ያወራን ነበርና ምን አለችኝ? ይሄ class ጨርስና ሁለተኛ class ስጀምር እቀይራለሁ አለች። ሰበብ ነው። ለምን አሁን አትጀምሪ? ይህ ፕሮግራም ያዳመጠ ሰው ምን ይላል? ከሰኞ ጀምሮ you're not gonna do it። ዛሬ አሁን እዚህ ጋር አእምሮህ የተሞላ ይሄ መረጃ እያገኘ በሙሉ ልብህ ካላገኘው ነገ ጠዋት ሌላ ፈተና ታገኛለህ። ቅዳሜ ያሰብከው ነገር ላይሳካ ይችላል። እሁድ መንገድ ሊዘጋጋ ይችላል። ትኩረትህ ሌላ ቦታ ነው የሚሄደው። አሁን ከጀመርከው ሰኞ ትቀጥለዋለህ። ዛሬ ካልጀመርሽው ግን መቼም አይደረግም። ግን smart ስንሆን ራሳችን ላይ አይደለም ትኩረታችን። Smart ስንሆን ማን ላይ ነው ትኩረታችን? ሌላ ሰዎች። Smart ስንሆን አባባል አለ አይደል? "Stop looking through the window, start looking at the mirror" ይባላል። ምን ማለት ነው? በመስኮቱ ሌላ ሰዎችን መመልከት አቁምና ራስህን በመስታወቱን ተመልከት። ምክንያቱም መስታወቱ፣ አሁን ክራባቴ ለማስተካከል መስታወቱን ጋር ሂጄ ነበር፣ አስተካክዬ ነበር ከዛ በፊት፣ ግን በድጋሜ አስተካከልኩት። አሁንም ድጋሜ መስታወት ብመለከት ኖሮ የሚስተካከል ነገር አለ ሁሌ። መስታወቱ ስንመለከት ሁሌ ራሳችንን እናስተካክላለን። ራሳችንን ስናስተካክል ሌላ ሰዎች እንዲስተካከሉ እንረዳለን። ግን መስታወቱ ራሳችን ካልተመለከትን የሚቀለን ምንድን ነው? በመስኮቱ ሌላ ሰዎች የሚቀይርበት። እንደሱ ሆናችሁ smart ማን አለ? Smart፣ አንዳንዴ smart ሆናለሁ የሚል፣ ራሴን ትቼ ዓለምን የሚቀይርበት መንገድ ይታየኛል፣ ራሴን ትቼ መንግስት የሚቀይርበት መንገድ ይታየኛል የሚል ሰው አለ? የመንግስት ስልጠና ባለፈ ሂጄ ነበርና ትላልቅ position ያላቸው ሰዎች ናቸው። እና ምንድነው ህልማችሁ? ምንድነው ራእያችሁ? ማን አለ ትልቅ ህልም አለ ስላቸው ማንም እጁን የሚያነሳ የለም። በተለያየ መንገድ ብሞክር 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 አይሰሙም። ይሄ ጥያቄ ስጠይቃቸውም እጃቸው አላነሱ። ከዛ መዞር ጀመርኩ። እሺ አንተ ማነህ? እንደዚህ ምንድነው position? እሺ ይሄ መስሪያ ቤት ለመቀየር ምን ሀሳብ አለህ ስለው፣ እንግዲህ የተሻለ መንገድ መስራት። ምንድነው የተሻለ መንገድ መስራት? ምንም ስትራቴጂ የለውም። አንቺስ፣ አንተስ፣ አንቺስ ብዬ ብጠይቅ መልስ የለውም። አይደለም ለመስሪያ ቤት ህይወቱ ለመቀየር ትልቅ ህልም የለውም። መስሪያ ቤቱን ለመቀየር ትልቅ ህልም የለውም። ከዛ አጠፋኋቸው ከዚህ ርዕስና ዞር ብዬ ተመልሼ፣ እሺ አብይ አገራችን ለመቀየር ምን ምን ማድረግ አለበት ብለህ ታውቃለህ አይደል አንተ አልኩት። አዎ አብይ ዝርዝር ጀመረ ማለት ነው። ለራስህ ያልተጠቀምክበት list ለምንድን ነው ለአብይ የምትሰጠው? እኔ እንደምታውቁ ፖለቲካ አልወድም። የምንም ፖለቲካ ፓርቲ ደጋፊ ወይ ተከታይ አይደለም። እዚህ ማውራው ያለሁ ብዙ ጊዜ ራሳችን ከምንመክር አብይ መምከር ይቀለናል። ራሳችን ከምንፈትሽ አብይ መፈተሽ። ብዙ ሰው አብይ አልፎ ለጂም ኦንኩን comment የሚጽፍ አለ፣ ለኦባማ comment የሚጽፍ አለ። እባክህ እባክህ ያ comment ለራስህ ተጠቀምበትና ስራበትና ይጠሩሃል። ኃይሌ ገብረስላሴ አያችሁት አይደል? ሁሉም ላይ የለም። ይሰራል ይሰራል ይሰራልና ምን ይጠሩታል። የሆነ ስብሰባ ሲኖር ና ሽማግሌ ይሁን ተብሎ ይጠራል። ስለዚህ በወሬ ሳይሆን በተግባር ስንሰራ፣ ራሳችን ስንቀይር እንጠየቃለን። ዋና ቁም ነገር smart ስትሆን ራስህን የምትቀይርበት መንገድ አይታይህም። Smart ስትሆን ዓለም የሚቀየርበት፣ ሚስትህ የምትቀይርበት፣ ልጅህ የሚቀይርበት ይታይሃል። ራስህን የምትቀይርበት መንገድ ስታይ ግን ምን መሆን ትጀምራለህ? ጥበበኛ። እኔ ይሄ ምስጢር ከተረዳሁ ምንድነው ያልኩ? በቃ የህይወትና ስኬት ጥበብ አለ። የህይወትና ስኬት ምስጢራት አለ።
ጥበብ ደግሞ አያልቅም። ጥበብ ደግሞ እንደ እውቀት አይደለም። በቃ ጥበቡ ካለህ፣ የጥበብ ሰው ከሆንክ ማለት ነው፣ የምትፈልገው ነገር ማሳካት ትችላለህ። ስለዚህ ምንድን ነው የምሰራው ብዬ ራሴን ስፈትሽ በቃ ጥበብ መማር ነው። የኔ ስራ ጥበብ መማር ነው። ጥበብ፣ እኔ ማን ነኝ? እኔ ምን ማድረግ እችላለሁ? ስረዳ፣ ራሴን ስቀይር ማንኛውም ወደ እኔ የሚመጣ ሰው መቀየር እችላለሁ። ስለዚህ የዚህ ስልጠና ዓላማ እውቀት መሰብሰብ አይደለም። የዚህ ስልጠና ዓላማ የህይወት የስኬት ጥበብ መረዳት ነው። የህይወትና ስኬት ጥበብ ስንረዳ ራሳችን መቀየር እንጀምራለን። ለሌላ ሰው ምክር ብዙ አይኖረንም። አብዛኛው ምክር ለራሳችን ነው የሚሆነው።